ትጠፋላችሁና ከእንግዲህ ፍሩ። ኃያሉ የአምላክ ቁጣ በእናንተና በምድራችሁ ላይ ይገለጣልና የመትረፍ ዕድላችሁ ግመል በመርፌ ቀዳዳ የመሽለክን ያህል ነው። ሁሉም ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ሳለ ስለ እናንተ ይታገሳል ቢልም ቅዱስ ቃሉ እናንተ አልተመለሳችሁምና መጥፋታችሁ አይቀርም። ሰላም ጤና ይስጥልኝ ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን የዋልድባ መናንያን አበው ትጠፋላችሁና አስቀድማችሁ ማስተዋል የሚገባችሁን እወቁ በማለት የላኩትን አስቸኳይ መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። እንደሚታወቀው አሁን ላይ የነነዌ ጾምን የያዝን ሲሆን በዚህ ጾም እኛ ማድረግ የሚገባንን ስላላወቅን ልንጠፋ ስለሆነ ገዳማውያን አበው ተጠንቀቁ ሲሉ መልእክትን አስተላልፈዋል። የነነዌ ከተማ ሰዎች ኃጢአታቸው በትንቢተ ዮናስ 1:2 ተብሎ ባይገለጽም በጥቅሉ ተነስተህ ወደዚያች ከተማ ወደ ታላቂቱ ሀገርም ሂድ፣ ክፋታቸውን ወደፊቴ ወጥቷልና በእርሷ ላይ ስበክ ተብሎ በእግዚአብሔር ከመገለጹ በቀር አልተዘረዘረም። ሆኖም ግን ክፋታቸው ወደፊቴ ወጥቷልና የሚለው የልዑል አምላክ ቃል የኃጢአታቸውን ታላቅነት ያመለክታል። ኃጢአታቸው በዮናስ መጽሐፍ ውስጥ አልተዘረዘረም አልን እንጂ በሌሎች መጽሐፍት ውስጥ ግን ተዘርዝሯል። ለምሳሌም ያህል ነቢዩ ናሆም የነነዌ ኃጢአት ምን እንደነበረ ሲገልጽ አንደኛው ክፋታቸው ነው ይለናል። ለሰው ጉዳት የሚሆን ሁሉ ክፋት ይባላል። ክፋት በኃጢአት ምክንያት ወደ ዓለም ገባ። ሰውም ኃጢአት ስለሰራ እግዚአብሔር በሰው ላይ ፈርዶ ቅጣትን ወሰነ። በዚህም ክፋት የሰዎች ዕለት ተዕለት ኑሯቸው ውስጥ የሚያሳዩት አንዱ ጠባይ ወይንም ድርጊት አንድ ነገርን ለመስራትና ላለመስራት የሚወስኑበት ሕሊናዊ ሚዛንም እየሆነ ነው። በጎ ምግባር ክፉ የሆነ ነገሮችን አስወግዶ ደግ የሆኑትን መምረጥ መስራት ሲሆን፣ በተቃራኒው ክፉ ምግባር ለበጎ ይልቅ ክፉ ነገሮችን መርጦ መስራት ማለት ነው። ልዑለ ባህሪ እግዚአብሔር ለሰው ልጆች ክፉና በጎውን መለየት እንዲችሉ አስቀድሞ በሕገ ልቦና ከዚያም በሕገ ኦሪት በኋላም በስጋ ተገልጦ የሰው ልጅ ሊኖር የሚገባውን ኑሮ ምሳሌ አርአያ ሆኖ አሳይቶናል። ክፉ የምንላቸው ነገሮች በሰው ልጅ ስነ ተፈጥሮ ውስጥ ያልነበሩ ነገር ግን በበደል ምክንያት የክፉ ነገር ምንጭ የሆነው ዲያብሎስ ወደ ሰው ልጅ ሕይወት ያመጣቸው ስስት፣ መግደል፣ ዝሙት የመሳሰሉት ናቸው። በመጽሐፍ ቅዱስ አባባል መሰረት ክፉ ሁለት ትርጉም ይዞም ይገኛል። አንደኛው ኃጢአት ማለት ሲሆን ሌላኛው ደግሞ ፈተናና መከራን ያሳያል። ክፉ ትርጉሙ ኃጢአት ማድረግ ሳይሆን ፈተናና መከራን ማድረግ ማለት ነው። ይህም በጻድቁ ኢዮብ ታሪክ ላይ በግልጽ ተቀምጧል። ኢዮብ ፈተና በደረሰበት ሚስቱ ባጉረመረመች ወቅት እንዲህ ሲል ገስጿትም ነበረ። አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር ዘንድ መልካምን ነገር ተቀበልን፣ ክፉ ነገርን ግን አልተቀበልንም። በዚህም ቃል ኢዮብ ክፉ ሲል መከራ ገጠመኝ ማለቱን እናያለን። የኢዮብ ሶስት ወዳጆች ይህን የደረሰበትን ክፉ ነገር ሁሉ ሰምተው ሊያዝኑለትና ሊያጽናኑት ከሀገራቸው መጡ ተብሎም በቅዱስ ቃሉም ተጽፏል። በተመሳሳይም በሁለተኛ ዜና መዋዕል ምዕራፍ 34 እርግጥ ጌታ እግዚአብሔር ሲናገር እነሆ በይሁዳ ፊት በተነበበው መጽሐፍ የተጻፉትን ቃላት ሁሉ ማለት ክፉ ነገር በዚህ ስፍራ በሚኖሩበት አመጣለሁ ብሏል። እርግጥ ነው እዚህ ላይ ጌታ ክፉ ነገር ሲል ኃጢአት ማለቱ አይደለም፣ በመከራ እንደሚቀጡ ግን ያሳያል። ሌላው አምላካችን እግዚአብሔር እነሆ የሰማውን ሰው ጆሮ ጭው የሚያደርግ ክፉ ነገርን በዚህ ስፍራ አመጣለሁ ብሎ የኤርሚያስን ትንቢት ደግሞ ተናግሯል። እዚህ ላይ እግዚአብሔር ክፉ ወይንም መከራን የሚያመጣው ክፉ የሚያደርጉትን ለመቅጣት፣ በጎ የሚያደርጉትን ደግሞ ለማስመስገን ነው። እንዲሁም ለሕዝቡ ከመከራ የተነሳ መንፈሳዊ ጥቅም እንዲያገኙ ንስሐ እንዲገቡም ለማድረግ ነው። ታዲያን አሁን ላይ በነነዌ ከተማ ባለስልጣናት ምሳሌ ሆና ንስሐውና ሱባኤውን በመጀመርና በመምራት ሕዝባቸውንና ከተማቸውን ከእግዚአብሔር ቁጣ ባዳኑት ሱባኤ ንስሐ ግቡባት፣ እድል አያምልጣችሁ፣ በእግዚአብሔር ስም ከእግዚአብሔር ጋር ታረቁ ብላ ቤተክርስቲያን ሁልጊዜ እግዚአብሔርን እያስተማረች ትገኛለች። በዚህም ምን ያህል በደል ብትፈጽም ወደ እግዚአብሔር ለመመለስ አይክበዳችሁ። የምንበድለው አባታችን እግዚአብሔር ክፋታችንን እንጂ እኛን አይጠላም። ኑ እንወቃቀስ ይላል እግዚአብሔር። ኃጢአታችሁም እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁ ሰይፌ ይበላችኋል። የእግዚአብሔር አፍ ይህንን ተናግሯል ብሎ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 17 እንደተጻፈው ዛሬም ለምህረት ቅድስት ቤተክርስቲያናችን እኛን ልጆቿን ትጣራለች። ሐዋርያው ቅዱስ ጴጥሮስም በንስሐ ወደ እግዚአብሔር መቅረብ ይቅርታን እንድናገኝ እንጂ ማናችንም ከነ ኃጢአታችን እንድንጠፋ አይፈቅድምና አምላካችን እግዚአብሔር ወደ እርሱ እስክንቀርብ ዕድሜ ለንስሐ እየሰጠን ሁልጊዜ እንደሚታገሰን ሲያስረዳ እንዲህ ብሎናል። ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ሳለ ስለ እናንተ ይታገሳል። የእግዚአብሔርን ትዕግስት በዚሁም እንደምንረዳው የሐዋርያው ቃል ያስተምረናል። አያይዞም በንስሐ ወደ እርሱ ለመቅረብ መፋጠን እንዳለብን የጌታ ቀን ግን እንደ ሌባ ሆኖ ይመጣል በማለት ፈጥነን ወደ ንስሐ መቅረብ እንዳለብን ይመክረናል።
የነነዌ ሕዝቦች ሁለተኛ ኃጢአታቸው እርስ በርሳቸው መጨካከናቸው ነበር። ክፋት አለመራራት፣ አለማዘን፣ በመጣበት በደረሰበት መከራ አለመሳቀቅ የሚል ትርጉም ሲኖረው የነነዌ ሰዎች ጭካኔ ባህሪያቸው የአራዊት ንጉሥ በሚባለው በአንበሳ ተመስሏል። አንበሳው ለልጆቹ የሚበቃውን ነጠቀ፣ ለእንስቶቹም ሰበረላቸው፣ ዋሻውን በንጥቂያ መደቡንም በቅሚያ ሞልቷል ተብሎ በትንቢተ ናሆም ምዕራፍ 2 በምሳሌ እንደተነገረውም ነው። በመሆኑም በነቢዩ ዮናስ ዘመን የነበሩ በእርሱም ስብከት አምነውና ተጽናንተው ንስሐ ቢገቡም በንስሐ የሚያገኙትም ልማት፣ በረከት፣ ጤናና ሕይወት ክፋታቸውን ሸፍኖባቸው እንደገና ወደዚሁ ከተማ እንድትገለበጡ ወደሚያደርስ ክፋታቸው በመመለሳቸው ነቢዩ ናሆምን ላከባቸው። ይሁንና በሰው ልጅ መጨከናቸው ለዘላለማዊ ሕይወት መንገድ ስለማይሰጣቸው እንዲህ አይነቱ ርኩሰት በንስሐ እስካልተወገደ በዚህ ሁሉ ርኩሰት ፈንታ ጾምና ጸሎት፣ ፍቅርና ሰላም፣ ፍትህና ርትዕት፣ እምነትና ተግባር ካልተካሄደ ድህነትና ስደት፣ ጦርነትና ሁከት፣ ደም መፋሰስና መናከስ፣ በሽታና አንበጣ፣ ስቃይና መከራ ከምድር ላይ አይርቁም። ስለዚህም እግዚአብሔር አምላክ ሞትና ሕይወትን በእጃችን ሰጥቶናልና እኛም ከዚህ ኃይለ ቃል ተምረን ንስሐ መግባት ያሻናል። ሶስተኛው የነነዌ ሕዝቦች ኃጢአት ዝሙትና መተት እንዲሁም ጣዖት ማምለክ ነው። ስለ ነነዌ ሸክም በሚለው የነቢዩ ናሆም መጽሐፍ ስለ ተዋበችው ጋለሞታ ግልሙትና ብዛት ይሄ ሆኗል። እርሷን በመተቷ እጅግ በለጠች፣ አሕዛብን በግልሙትናዋ ወገኖቿንም በመተቷ ሸጠች ተብሎ የተነገረው አስተውለን መረዳት እንችል ዘንድ ነው። በዚህ የመጽሐፍ ክፍል ላይ እንደተገለጸውም ዘማዊቷ በነነዌ ከተማ የፍቅር አምላክ እንደተባለች ትመለክም ነበረ። የነነዌ ኃጢአቶች ከላይ የተዘረዘሩት ብቻም አልነበሩም። በንግድ ማጭበርበር እንዲሁም መበዝበዝ የመሳሰሉት ሁሉ እንደነበሩ በትንቢተ ናሆም ተገልጿል። ታዲያን የነነዌ ኃጢአቶች በዘመናችን በየቤቱ፣ በየከተማው፣ በየሀገሩ፣ በየቤተ መንግስቱ የማይገኝበት ቦታ የለም። ክህደቱ፣ ደም ማፋሰሱ፣ ጭካኔው፣ በእግዚአብሔር ላይ ማሴሩ፣ ዝሙቱ፣ መተቱ፣ ጥንቆላው፣ ግፉ፣ በንግድ ማጭበርበሩ አሁንም ይታያል። በእነዚህ ታላላቅ የነነዌ ኃጢአቶች ያልተበከለ ሀገር የለም። በሀገራችን ኢትዮጵያ በእኛ ዘመንም የሚታየው፣ የሚሰማው፣ የሚደረገው ከነነዌ ኃጢአት ቢከፋ እንጂ እምብዛም የሚያንስ አይደለም። ስለዚህም ኃጢአታችንና ክፉ ተግባራችንን በንስሐ በሐዘን ለእግዚአብሔር በመንገር ከጭንቀታችን ሁሉ ነፃ እንወጣ ዘንድ ወደ ካህን ቀርበን መናዘዝ ይገባናል። የኢየሩሳሌም ከተማ ቤተ መቅደሷ ፈርሶ ቅጥሮቿ ሁሉ ተቃጥለው ጠፍተው ስለነበረ ነህምያ ያንን ባሰበ ጊዜ በጾምና በጸሎት ወደ እግዚአብሔር ሐዘኑን እንዲህ ሲል ገለጸ። ይህንን ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበረ። በሰማይ አምላክ ፊት እጾምና እጸልይ ነበር። በጾምና በጸሎት እግዚአብሔር ለነህምያ በማረካቸው በንጉሥ ፊት ሞገስን ሰጠው። ንጉሱም ወደ ኢየሩሳሌም ሄዶ ቅጥሮቹን እንደገና እንዲሰራ ለነህምያ ፍቃድን ሰጠው። ልበ አምላክ የተባለ ዳዊትም እኔስ እነርሱ በታመሙ ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት፣ እንዲሁም ነፍሴን በጾም አስመረርኳት፣ ለስድብም ሆነብኝ በማለት ስለ ሌሎች ወገኖች ችግርና ረሃብ መጾም ተገቢ መሆኑን እንዲሁም ጾም ማለት የሰውነት ማድከሚያና ረሃብ እስኪሰማው ድረስ ከእህልና ከውሃ መከልከል መሆኑን ይነግረናል። እንዲሁም ነቢዩ ኢዩኤልም ጾምን ቀድሱ፣ ሱባኤንም አውጁ፣ ሽማግሌዎችን በምድር የሚኖሩትን ሁሉ ወደ አምላካችን ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩሁ በማለት ጾም የሚታወጅ መሆኑንና ወደ እግዚአብሔር መጮኸያ መንገድ መሆኑን ተናግሯል። ራሱ ባለቤቱ እግዚአብሔርም በጾም ወደ እርሱ እንመለስ ዘንድ አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ፣ በጽዮን መለከት ንፉ፣ ጾምንም ቀድሱ፣ ጉባኤውንም ዋጁ በማለት በትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ነግሮናል። ታዲያን እኛም አሁን ካለንበት ችግር እንወጣ ዘንድ ሀገራችንም ሰላም ትሆን ዘንድ ሁላችንም ንስሐ እንግባ እያለን መርሃ ግብራችንን በዚሁ ያበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።